ውጭ ሆኖ ተባብረው ኢትዮጵያን ለማድከም ለመውጋት ያቀዱት ክፉ እቅድ እንዳለ ሆኖ እንደገና አዲስ አበባ ላይ በሶስት አይነት እቅድ እዚሁ በሀገራችን ኢትዮጵያ ላይ በአዲስ አበባ ላይ ያዘጋጁት ክፉ እቅድ አለ። ስለዚህ እያፈረሳችሁ ጸልዩ ነበር ያለኝ ከትላንት ወዲያ ሌሊት ላይ አዲስ አበባ ላይ ያቀዱትን ክፉ እቅድ፣ እየዘረጉ ያሉትን ክፉ ወጥመድ፣ እየመከሩ ያሉበት ክፉ ምክር፣ ሶስት አይነት እቅድ አለ። ብዙ ሀገራት ናቸው የተባበሩት። ብዙ ሀገራት ናቸው በአንድ ላይ ወጥመዳቸውን በሀገራችን ኢትዮጵያ ላይ የዘረጉት። ካቀዱት እቅድ መሀል ደግሞ አንዱ አዲስ አበባን target አድርገው አዲስ አበባ ላይ 2018 ላይ በዚህ በ2018 ላይ ከፊታችን ባለው ዓመት በ2018 ላይ በኢትዮጵያ ባሉ አንዳንድ ዩኒቨርሲቲዎች ላይ ይህንን ጌታ ነው የተናገረኝ።
ክርስቲያኖች ሆይ አትደንግጡ፣ እያለቀሳችሁም ቢሆን ስሙት። ስለ ምድራችን ኢትዮጵያም አጥብቃችሁ ጸልዩ። በአዲስ አበባ ሕዝብ ላይም አስደንጋጭ ትንቢታዊ መልእክት ተነግሯል። የመጨረሻ መጨረሻ ላይ መሆናችንንም እንወቅ። በተለያዩ ጊዜያት ሀገራዊና ዓለም አቀፋዊ ትንቢቶችን ከጌታ ኢየሱስ ክርስቶስ ተቀብላ ስትናገር የምናደምጣት ነብይት ሜሮን ድንበሮ ዛሬም ሕዝቡ በለቅሶና በእንባ በእግዚአብሔር ፊት ሊወድቅበት የተገባ ካልሆነ ግን በ2018 ዋጋ የምንከፍልባቸው የአዲስ አበባ ሕዝብና ምድር ላይም ያተኮረ አስቸኳይ ሀገራዊ መልእክት አስተላልፋለች። ከነቢይቷ አንደበት የተሰሙ ልብን የሚያርዱ መልእክቶች ምን ይሆኑ የሚለውንም በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ዘማሪት ሶፊያ ሽባባው መነካት። በትላንትናው ዕለት በወንጌላውያን አማኞች ዘንድ ከባድ ቁጣና ትችትን ያስተናገደው የዘማሪት ሊዲያ ሆ ብለን መጣን የሚለው ሙሉ በሙሉ ከዘፈን ላይ ተኮርጆ ወደ ዝማሬ የተቀየረው የዝማሬ ቪዲዮን ተከትሎ ያልተጠበቀ ምላሽን ሰጥታለች። በዝማሬ አገልግሎቷ በርካታ ዓመታትን ያስቆጠረችው ዘማሪ ሶፊያ ሽባባውም ይህ ዘፈን ሳይሆን ባህል ነው፣ እስከ መቼ እምነትና ባህልን እያሳደድን እንቀጥላለን ስትልም ያልተጠበቀ ምላሽን ሰጥታለች። ዘማሪቷ ያልተጠበቀው ምላሽ ምን ይሆን? በዝርዝር ይዘንላችኋል፣ ታድምጡታላችሁ። በስተመጨረሻም በሰው ማገት ወንጀል ተጠርጥሮ በእስር ላይ የሚገኘው ነቢይ ገቢ ጉተማ የፌዴራል መጀመሪያ ፍርድ ቤት ውሳኔ ያስተላለፈበት። እጅግ ባልተጠበቀ መልኩ በፍርድ ቤት ነገር የከረረበት ነቢይ ገቢ ጉተማም የዋስትና መብት ቢያገኝም ውሳኔው ሊቀየር እንዳልቻለም ተገልጿል። ነቢዩ በፍርድ ቤት የገጠመው ያልተጠበቀ ድርብ ክስ ምን ይሆን? የመጨረሻ ውሳኔስ ምን ይመስላል? የሚሉትን እንዲሁ በዝርዝር ዘገባችን ይዘናል። በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከትላንት ዕለት አንስቶ በአማኞች ዘንድ ቁጣና ትችትን ያስተናገደው የእህታችን ዘማሪት ሊዲያ ደረሰ ሆ ብለን መጣን የሚለው ሙሉ በሙሉ ከዘፈን ላይ ተኮርጆ ወደ ዝማሬ የተቀየረው የዝማሬ ቪዲዮ ከተለቀቀ በኋላም በማግስቱ በማህበራዊ ሚዲያ ላይ መነጋገሪያ ሆኖ የተለያዩ ሀሳቦች እየተዘዋወሩበት ይገኛሉ። ነገር ግን ከቀናት በፊት ይህ ቪዲዮም ከዩቲዩብ ላይ የወረደ ሲሆን ይህም የሆነበት ምክንያትም የሙዚቃው ባለቤቶችም ለዩቲዩብ በማመልከታቸው ሙሉ በሙሉ ከዘፈን የተወሰደ በመሆኑም ሊሰረዝም ችሏል። ከዚህ የመዝሙር ቪዲዮ ጋር በተያያዘም ዘማሪት ሊዲያ ደረሰም ዝምታዋን ሰብራለች። ምላሿንም እንዲህ ስትልም ሰጥታለች። ከልጅነቴ ጀምሮ በክፍለ ሀገር ዘፈኑን እንጫወተው ነበርና በውስጡ ያለው የእርግማን መልእክት ነው። ያንን መልእክትም በወንጌል ቃል ቀይሬ ለምን በዚያው በሚታወቀው ዜማ ለሕዝቡ አላቀርብም ብዬ ነው፣ ለዝናም አይደለም በማለትም ምላሽን የሰጠች ሲሆን ይህን ጉዳይ ተከትሎም በተለያዩ ጊዜያቶች ላይ የግል ምልከታዋን በማህበራዊ ሚዲያ ስታስተላለፍ የምንመለከታት ተወዳጇ ዘማሪት ዘማሪ ሶፊያ ሽባባውም አንዳንድ መዝሙሮች ላይ የምንሰጣቸው ዘፈን መሰል ወይንም ሆነ የሚሉ የጨበጣ ውጊያ የሚመስሉ አስተያየቶች መጽሐፍ ቅዱሳዊ አስተያየቶች የሆኑስ ወይንስ ልማዳዊ አስተያየቶች? እኔ በበኩሌ ከመጽሐፍ ቅዱስ በላይ ቅዱስና አዋቂ መሆን ፍላጎት የለኝም። ቃሉን ግን በአግባቡ ልንረዳው እንፈልጋለን። እኛ እንዲል በምንፈልገው መልኩ ሳይሆን ራሱ ቃሉ ሊል በፈለገው መጠንም የሚያስረዱን የሰው ፍላጎት መነሻ ያደረገ ሳይሆን የእግዚአብሔር ቃል ሚዛን ያደረጉ እውነተኛ አስተማሪዎችም በእግዚአብሔር ቃል የሚያስነሳልናል።
በከበሮ በዘፈን አመስግኑት እንደሚል መዝሙረ ዳዊት ምዕራፍ 150 ቁጥር 6 ላይ እኔ በደረስኩበት መረዳት አበባዮሽ ዘፈን ሳይሆን ውብ የኢትዮጵያ የአዲስ ዓመት ባህላዊ የልጆች ጨዋታ ነው። አዲስ ዓመት ሲመጣ ልጆች ጭምር ከጓደኞቻቸው ጋር አበባ ይዘው ይጫወታሉ፣ ሽማግሌዎችም ይመርቋቸዋል። ዘፈን ነው ብላችሁ አምናችሁ የሞገታችሁም በ happy birthday to you እያልን በየልደቱ ያዜምነው ሁሉ ዘፈንና ኃጢአት ነበር ማለት ነው። እስከ መቼ በእምነት ስም ባህልን እያሳደድን እንቀጥላለን? ወንጌል ባህልን አይደፈጥጥም፣ በየባህሉ በየቋንቋው ይሰበካል እንጂ በማለትም ከወንጌል አማኙ አመለካከት ያፈነገጠና ከወንጌል እውነት በወጣ መልኩም እምነትና ባህልን አስቀላቅሎ በማለት ነገሩን በራሷ ምልከታ ምላሽ ሰጥታበታለች። እናንተም ከዚህ ጉዳይ ጋር ተያይዞ በጨዋ ደንብ በ comment መስጫ ላይ ሀሳባችሁን እንድታስቀምጡልን ጋበዝን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ሰው በማገት ወንጀል ተጠርጥሮ በቁጥጥር ስር የዋለው የቤተ ክርስቲያን መስራችና ባለራዕይ ነቢይ ገቢ ጉተማ በወጣት አቤል አቡና እገታ ጋር ተጠርጥሮ በቁጥጥር ስር ከዋለ ቀናቶች ቢቆጠሩም ዛሬም ከእስር ሊወጣ እንዳልቻለ ተገልጿል። ይልቁንም በክስ ላይ ክስ ተደርቦበት ነገር ከሮበትም ተገልጿል። በፍርድ ቤቱ የዋስትና መብቱ እንዲጠበቅለት ፍርድ ቢሰጥም በይግባኝ ዳግም እስር ላይ መቆየቱ ተሰምቷል። ይህን ተከትሎም የፌዴራል የመጀመሪያ ደረጃ ፍርድ ቤትም ውሳኔውን እንዲህ ሲልም አሳልፏል። በሰው ማገት ወንጀል ተጠርጥረው በእስር ላይ የሚገኙት ፓስተር ገቢ ጉተማ የፌዴራል የመጀመሪያ ደረጃ ፍርድ ቤት በ50 ሺህ ብር ዋስትና እንዲለቀቁ ትዕዛዝ ቢሰጥም ፖሊስ ውሳኔውን በመቃወም ይግባኝ በመጠየቅ ከእስር እንዳልተለቀቁም ተገልጿል። የፓስተሩ ቤተሰቦችም ለሚዲያ ገጾች እንደገለጹት ከሆነም ፍርድ ቤቱ የፈቀደውን የ50 ሺህ ብር ዋስትና አስይዘውና የመፍቻ ወረቀት አጽፈው ወደ ፌዴራል ፖሊስ ቢያመሩም በውሳኔው ላይ ይግባኝ ስለጠየቅን ልንለቃቸው አንችልም የሚል ምላሽም ተሰጥቷቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎትም አርብ ዕለት በዋለው ችሎትም ፖሊስ በተጠርጣሪው ላይ የጠየቀውን ተጨማሪ የ14 ቀን የምርመራ ጊዜም ውድቅ በማድረግ በምትኩ የዋስትና መብታቸው እንዲከበር መወሰኑም ይታወሳል። በቀደመው የችሎት ውሎ ላይም የፓስተሩ ጠበቃ የእገታውን ድርጊት የፈጸሙት የመንግስት የጸጥታ ኃይሎች እንጂ ደንበኛዬ አይደለም ሲሉ በመከራከራቸው ጉዳዩ ከፍተኛ መነጋገሪያም ሆኖ ቆይቷል። ፖሊስ በፍርድ ቤት የዋስትና ውሳኔ ላይ ይግባኝ በመጠየቁም ፓስተር ገቢ ጉተማም ጳጉሜ 1 ቀን 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤትም እንደቀረቡም ተገልጿል። ፍርድ ቤቱም በይግባኝ ላይ የሁለት ወገኖች ክርክርን ካዳመጠ በኋላም የመጨረሻ ውሳኔ እንደሚሰጥም ይጠበቃል። ይህ ክስተትም በፍትህ አካላትና በሕግ አስፈጻሚ አካል መካከል የሚታየው አለመግባባትም በድጋሚ ያሳየ ሲሆን ፓስተሩም በእስር ቤት እንደሚቆዩም ተገልጿል። ታዲያ ከዚህ ጉዳይ ጋር ተያይዞ ፍርድ ቤቱ የሚወስነው የመጨረሻ ውሳኔ ምን ይሆን? በነቢይ ገቢ ጉተማ ላይ የፍርድ ብያኔ ይተላለፍበት ይሆን ወይንስ የዋስትና መብቱ ተጠብቆ ከእስር ይፈታ ይሆን? የሚሉትንም ተከታትለን በመረጃ ሰዓታችን ወደ እናንተ የምናደርስ ይሆናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ክርስቲያኖች ሆይ አትደንግጡ፣ እያለቀሳችሁም ቢሆን ስሙት። 2018 ሳይገባ ስለ ምድራችን ኢትዮጵያም አጥብቃችሁ ጸልዩ። በአዲስ አበባ ሕዝብ ላይ አስደንጋጭ ትንቢታዊ መልእክት ተነግሯል። የመጨረሻ መጨረሻ ላይ መሆናችንንም እወቁ። በተለያዩ ጊዜያት ሀገራዊና ዓለም አቀፋዊ ትንቢቶችን ከጌታ ኢየሱስ ክርስቶስ ተቀብላ ስትናገር የምናደምጣት ነብይት ሜሮን ድንበሩ ዛሬም ሕዝቡ በለቅሶና በእንባ በእግዚአብሔር ፊት ሊወድቅበት የተገባን ካልሆነ ግን በ2018 ዋጋ የምንከፍልባቸውን የአዲስ አበባ ሕዝብና ምድር ላይ ያተኮረ አስቸኳይ ሀገራዊ መልእክትን አስተላልፋለች። ከነቢይቷ አንደበት የተሰሙ ልብን የሚያርዱ መልእክቶች ምን ይሆኑ? ከአንደበቷ አድምጠን እንመለስ።
ከውጭ ሆኖ ተባብረው ኢትዮጵያን ለማድከም ለመውጋት ያቀዱት ክፉ እቅድ እንዳለ ሆኖ እንደገና አዲስ አበባ ላይ በሶስት አይነት እቅድ ሁከት ለማስነሳት፣ ረብሻ ለማስነሳት፣ የሰው ደም ለማፍሰስ የሚገርማችሁ በረቀቀ ስትራቴጂ ነው የተዘጋጁት። በረቀቀ ስትራቴጂ የኢትዮጵያን ከፍታ፣ የኢትዮጵያን ድል፣ የኢትዮጵያን መነሳት፣ የኢትዮጵያን መበልጸግ፣ የኢትዮጵያን የእረፍት ኑሮ ያልወደደ ጠላት፣ ማለትም የሌላ ሀገር አካላት በምድሪቱ ላይ የጠመዱት የጦር ወጥመድ አለ፣ ተባብረው ያዘጋጁት። በዛም እንሄዳለን ብለዋል። እንደገና በውስጥ ደግሞ እዚሁ በሀገራችን ኢትዮጵያ ላይ በአዲስ አበባ ላይ ሁከት ለማስነሳት በሶስት አይነት እቅድ ሁከት ለማስነሳት፣ ረብሻ ለማስነሳት ያዘጋጁት ክፉ እቅድ አለ። ውጪ ባሉበት ሆነው የዘረጉት ወጥመድ አለ። የጦርነት ወጥመድ የተዘጋጁበት ዝግጅት አለ። እንደገና እዚሁ ደግሞ በሀገራችን ውስጥ አዲስ አበባ ውስጥ ሁከት ለማስነሳት፣ ህዝቡን ለማዳከም፣ ደም ለማፍሰስ ከውጭ የነደፉትን ክፉ እቅዳቸውን ማስፈጸሚያ መንገድ ይሆን ዘንድ በውስጥም ደግሞ አዲስ አበባ ላይ ያቀዱት ክፉ እቅድ አለ። ስለዚህ እያፈረሳችሁ ጸልዩ ነበር ያለኝ ከትላንት ወዲያ ሌሊት ላይ። አዲስ አበባ ላይ ያቀዱትን ክፉ እቅድ፣ እየዘረጉ ያሉትን ክፉ ወጥመድ፣ እየመከሩ ያሉበት ክፉ ምክር፣ ሶስት አይነት እቅድ አለኝ። ሶስት አይነት እቅድ ይዘው እየተንቀሳቀሱ ነው አለኝ። ሶስት አይነት እቅድ። ብዙ ሀገራት ናቸው የተባበሩት። ብዙ ሀገራት ናቸው በአንድ ላይ ወጥመዳቸውን በሀገራችን ኢትዮጵያ ላይ የዘረጉት። ካቀዱት እቅድ መሀል ደግሞ አንዱ አዲስ አበባን target አድርገው በሶስት አይነት መንገድ ክፉ ነገር ሊያደርጉ እቅድን አቅደዋል። ስለዚህ አለኝ ጌታ እያፈረሳችሁ ጸልዩ አለኝ። ስለዚህ እናቶች እንደተንበረከካችሁ ኢትዮጵያ ላይ ያቀዱት አዲስ አበባ ላይ 2018 ላይ ያቀዱት ክፉ እቅድ፣ እንግዲህ ዛሬ ነሐሴ 28 ነው፣ 2017 ነው። ዛሬ ላይ ሆነን እንጸልያለን። በአዲስ አበባ ላይ በሶስት አይነት እቅድ ያቀዱት ክፉ እቅድ እያፈረስን እያፈረስን በተለያየ system የሰዎችን አይምሮ ይዘው እነሱ ግን ከውጭ ያቀዱትን እቅድ ለመፈጸም እየተዘጋጁ እየፈጠኑ አያለው፣ እየፈጠኑ እየተዘጋጁ አያለው። ስለዚህ እቅዳቸውን ፕሮግራማቸውን እናፈርሳለን። እኛ የምንፈልገው ሰላም ነው። ሰላም ብቻ፣ ሰላም ብቻ። አምላካችንም የሰላም አምላክ ነው። የምንጸልየውም ለሀገራችን ሰላም ነው። ምድራችን በሰላም እንድትባረክ ነው የምንጸልየው። የምድራችንን ሰላም የማይወድ፣ ከፍታዋን የማይወድ፣ ብልጽግናዋን፣ ድሏን የማይወድ ጠላት በረቀቀ system በዚህ ወቅት ላይ ሊንቀሳቀስ ያለ እቅዳቸውን እናፈርሳለን። ፕሮግራማቸውን፣ ያሰቡት ሀሳብ አይሳካ እያላችሁ አሁን አፍርሱ፣ እያፈረሳችሁ ኢትዮጵያን በብዙ አቅጣጫ እንገጥማለን፣ እንወጋለን ብለው ያቀዱ እንደገና በረቀቀ ስትራቴጂ አዲስ አበባ ላይ ፕሮግራማቸውን ለመፈጸም፣ ክፉ ፕሮግራማቸውን ለመፈጸም የወጡ ያቀዱት እቅድ ይፍረስ እያላችሁ ጸልዩ። ጌታ ባለፈው የገለጠልኝ መልእክት ስላለ እንጸልያለን። በዚህ በ2018 ላይ፣ ከፊታችን ባለው ዓመት በ2018 ላይ በኢትዮጵያ ባሉ አንዳንድ ዩኒቨርሲቲዎች ላይ ሁከት ሊያስነሳ፣ ረብሻ ሊያስነሳ ያለ የጠላት ክፉ እቅድ አለ። በ2018 ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች ላይ፣ በአንዳንድ ዩኒቨርሲቲዎች ላይ ሁከት ሊያስነሳ ያለ፣ ድንገት ረብሻ ሊያስነሳ ያለ የጠላት ክፉ እቅድ አለ። ይህንን ጌታ ነው የተናገረኝ። ስለዚህ ዩኒቨርሲቲዎችን ይዘን እንንበረከካለን፣ እንጸልያለን። እያፈረስን፣ እያፈረሳችሁ ጸልዩ። እያፈረሳችሁ ራባላባዲያስ አብረደ ራባላባዲያስ እያፈረሳችሁ ጸልዩ። ከዩኒቨርሲቲዎች ላይ፣ ከዩኒቨርሲቲዎች ላይ፣ ከኢትዮጵያ ዩኒቨርሲቲዎች ላይ የጠላትን እቅድ፣ ድንገት ሁከት ሊያስነሳ፣ ድንገት ረብሻ ሊያስነሳ ያለ የጠላት እቅድ እያፈረሳችሁ ጸልዩ። እግዚአብሔር ሆይ ጣልቃ ግባ በሉት። ጣልቃ ግባ ልዑል እግዚአብሔር፣ ጣልቃ ግባ በሉ። ልዑል እግዚአብሔር ጣልቃ ግባ። ልዑል እግዚአብሔር ጣልቃ ግባ በሉ። ልዑል እግዚአብሔር ጣልቃ ግባ። ልጆቻችን በደም ይሰወሩ በሉ። ወደ ዩኒቨርሲቲ የሚሄዱ፣ በ2018 ወደ ዩኒቨርሲቲ የሚሄዱ ተማሪዎች በደም ይሰወሩ በሉ። ምሕረት ይግነን፣ ቸርነት ይግነን፣ በጎነት ይግነን በሉ። እያፈረሳችሁ ጸልዩ። ድንገተኛ ሁከት፣ ድንገተኛ ረብሻ፣ ድንገተኛ ድንጋጤ ሊያደርግ የተዘጋጀው ክፉን እየመታችሁ ጸልዩ፣ እየተቃወማችሁ ጸልዩ፣ እያፈረሳችሁ አይሆንም በሉ። 2018ን አይሆንም በሉ፣ አይሆንም በሉ። ድንገት ደም ሊጠጣ የተዘጋጀውን መንፈስ፣ ድንገት ረብሻ ሊያስነሳ፣ ድንገት ሊያውክ በሚማሩ ተማሪዎች ላይ፣ በዩኒቨርሲቲዎች ላይ ድንገተኛ ሁከት ሊያደርግ የተዘጋጀውን ዘንዶ ውጉት፣ ውጉት፣ አይሆንም በሉ፣ ከልክሉት። 2018 አይሆንም በሉት። ከሰሜን ላይ፣ ከምዕራብ ላይ፣ ከደቡብ ላይ፣ ከምስራቅ ላይ፣ ከመሀል ኢትዮጵያ ላይ እየተቃወማችሁ ጸልዩ። ደም ጠጪ መንፈስ፣ ደም ጠጪ መንፈስ፣ ደም የለመደ መንፈስ፣ ሁከት የሚያስነሳ መንፈስ፣ ሰላም የሚረብሽ መንፈስ እየተቃወማችሁ ጸልዩ። ድንገት በሚመስል ሁከት ሊያስነሳ የተዘጋጀ እያፈረሳችሁ እየተቃወማችሁ ጸልዩ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።